የ choreography የሚባል ደግሞ አለ። ይህም እንግዳ ነገር ነው ለኢትዮጵያ ቤተ ክርስቲያን። Choreography ራሱ ትርጉሙ ድህረ ዘመናዊነት የአረማውያን ዳንስ ነው። ብዙውን ጊዜ የሚሰሩት ልጆች ሲሆኑ አንድ አይነት ልብስ ይለብሳሉ። በአፋቸው ምንም አይናገሩ። በጥንት ጊዜ በአረማውያን ባህል ላይ የተለመደ ስርዓት ነው የሚሰራው። ያው እንዳልኳችሁ በትንንሽ ልጆች ነው። ሰዎች ለጣዖት አምልኮ በሚሰበሰቡበት ጊዜ ይሄ choreography ይቀርባል። እስራኤላውያን ደግሞ ይህንን ስርዓት ያወግዙታል፣ አይወዱትም። የኢትዮጵያን ቤተ ክርስቲያን ትርጉሙን ሳታውቅ ተቀብላ ከስርዓቱ ጋር እየታገለች ነው ያለችው። መጽሐፍ ቅዱሳዊ ድጋፍም የለውም። ሰበቡ መስማት ለተሳናቸው ነው የሚለው። ይሄ ሁሉ ጉባኤ ደንቆሮ ነው ማለት ነው፣ አይሰማም ማለት ነው። በምልክት ቋንቋ ገለጻ ይሉታል። እንግዲህ ልጆች ልጆች ስለሆኑ ሙዚቃው ይወዱታል። ወዴት እያዛቸው ይሄዳል? ወደ ዳንስ ይወስዳቸዋል። በስውር የአረማውያንን ዳንስ እግዚአብሔር ቤት ውስጥ እንድንጠቀምበት እያደረግን ነው። ፓስተር ክሪስ አንድ በጣም ለሙዚቀኞችና ለዘማሪዎች አንድ ከባድ ማስጠንቀቂያ ሰጡ። እኛ ይሄ choreography የአረማውያን ዳንስ ሳይገባን ለ50 ዓመት በቤተ ክርስቲያናችን ውስጥ አስተናግደናል። እግዚአብሔር ተናግሮን አቁመናል። እናንተም አቁሙ ብለው መልእክት አስተላልፈዋል በሚዲያ ላይ። አናቆምም ካላችሁ እግዚአብሔር ያስቆማችኋል ብለው ነው እንደውም የተናገሩት። በዚህ ዙሪያ በተለይ በልጆች ዙሪያ ልጆችን ቅን ልብ ስላላቸው እግዚአብሔር በልባቸው ላይ የሚጽፍ የሚናገራቸው ናቸው። አንድ በዓይኔ ያየሁት በጆሮ የሰማሁት ተቀምጬ የተመለከትኩትን የዛሬ በ1962 ዓመተ ምህረት አንድ ሚስተር ሜልታሪ የሚባል ሰው ሙሉ ወንጌል ቤተ ክርስቲያን መጣ። ከ50 ዓመት በፊት ማለት ነው። 54 ዓመት አካባቢ መጣና ስለ ኢንዶኔዥያ revival ነገረን። የኢንዶኔዥያ revival የተነሳው በትንንሽ ልጆች ነው አለ። እድሜያቸውንም ጠቅሶ እስከ 10 ዓመት የሚሆኑ። መጀመሪያ የሆነው እንደዚህ ነው አለ። ኢንዶኔዥያ ውስጥ መንፈስ ቅዱስን አናቅም። እየጸለይን እያለ ድንገት መንፈስ ቅዱስ በኃይል church ውስጥ ወረደ። ስለተደናገጥን እንደውም እሳት አደጋ ሁሉ ጠርተናል አለ። ይሄ መንፈስ እነዚህ ልጆች ላይ አረፈ፣ ወደቀ። ልጆቹ ራእይ ያያሉ፣ ጌታ ይናገራቸዋል፣ ድምፅ ይሰማሉ፣ መላእክት ከፊታቸው ይሄዳሉ። ወንጌል ሩቅ አገር ወንዝ ሁሉ ተሻግረው ሄደው ወንጌል መስበክ ጀመሩ። ሚስተር ሜልታሪ ይህን ታሪክ የነገረን Like a Mighty Wind የሚለውን መጽሐፉን ከመጽሐፉ በፊት ነው። እንደውም ኢትዮጵያ ውስጥ መጥቶ እንደ ታላቅ አውሎ ንፋስ የሚል ወደ አማርኛ ተተርጉሟል። ይሄንን ታሪክ በልጆች ዙሪያ እግዚአብሔር ትልቅ ነገር እንደሰራ በኢንዶኔዥያ ውስጥ ነገረን። ታዲያ እነዚህ ልጆች አንድ ጊዜ ተልከው ሲሄዱ ያው ይላካሉ፣ ይሰማሉ፣ መላእክት ይቀድሟቸዋል፣ መንፈስ ያዳምጣሉ፣ ይሄዳሉ፣ ይመሰክራሉ። ወንጌል በየስፍራው። አንድ ጊዜ የልጅነት ነገር ሆነና አንድ ሾላ የሚመስል ዛፍ አግኝተው እዛ ላይ ወጥተው ኮታቸውን ዛፉ ስር አስቀምጠው ወጥተው ይለቅማሉ፣ ይበላሉ። ሲጠግቡ ይወርዳሉ። ሲወርዱ እታች ልብሳቸው ኮታቸው ታች የለም። ቀና ብለው ሲመለከቱ ዛፉ ጫፍ ላይ ነው። ገባቸው። ጌታ አዝኖብናል፣ ተቆጥቶናል ብለው ተንበርክከው መጸለይ ጀመሩ። ሲጸልዩ መልእክት መጣላቸው። አንዱን እንደ እንሽላሊት እግር አድርግለታለሁ፣ ወጥቶ ያወርድላችኋል፣ ወደ ተላካችሁበት ትሄዳላችሁ ተባሉ። እግዚአብሔር በልጆች ይጠቀማል። ኢትዮጵያ ቤተ ክርስቲያን ግን ልማድ ነው። ለልጆች እንጸልይ ልማዳዊ ጸሎት እንጂ እውነት ወደ እንደዚህ አይነት ነገር ወደሚያደርሳቸው የኢትዮጵያ ቤተ ክርስቲያን ነገሩን ተረድታ ልጆችን ለዚህ አገልግሎት ብታውላቸው ይህንን ሀሳብ መስጠት እፈልጋለሁ። እነዚህን መጽሐፎች ብትጠቀሙበት ጥሩ ነው። ሙሉን ሀሳብ ያስተማርኩትን እዚህ ውስጥ ታገኛላችሁ። ይሄ አምልኮ መዝሙርና መዘምራን የሚል አራተኛ እትም ነው። በአማርኛ የተጻፈ ነው። እንደገና ደግሞ ይኸው በኦሮምኛ አስተርጉሜዋለሁ። ይሄንኑ በኦሮምኛ የተተረጎመውም አማርኛውን ለማትችሉ የተዘጋጀ መጽሐፍ ነው። ይህንንም ወስዳችሁ ብታነቡ ጥሩ ነው። ሌላው ሶስተኛ መጽሐፍ የተፈጸመ ጥሪ የሚል የራሴን biography ነው። የሙሉ ወንጌልን biography፣ የራሴን biography፣ የመዘምራን ከመጀመሪያ ጀምሮ የዛሬ 57 ዓመት ታሪክ የተቀመጠበት መጽሐፍ ነው። በየ stationery ዎቹ እነዚህን መጽሐፎች ታገኛላችሁ። ገዝታችሁ ተጠቀሙ። ጌታ ይባርካችሁ።